ሽልማት የሚያሰጥ የምስራች አለ። ሽልማት የማያሰጥ ደግሞ ወሬ አለ። መጽሐፍ ቅዱሳችን ብሶራ የሚለው ቃል የሚያወራው ሽልማት ስለሚያሰጥ ብስራት ነው። እስቲ አሜን። ሽልማት ስለሚያስገኝ ብስራት። ይህንን ቃል በመጽሐፍ ቅዱሳችን ላይ በብሉይ ኪዳን ብቻ 30 ጊዜ ታገኙታላችሁ። ብሶራ የሚል ብስራት ወይም የምስራች የሚለው ቃል በአዲስ ኪዳን የአዲስ ኪዳን ጸሐፊዎች የጻፉት፣ ያኛው በዕብራይስጥ ስለሆነ፣ የአዲስ ኪዳን ጸሐፊዎች ጽሑፋቸውን የጻፉት በግሪክ ነው። በኋላ ላይ በላቲን ነው የተጻፈው። በግሪክ ወንጌል ማለት ኢዋንጋሊዮን ማለት ነው። ምንም መጻፍ አያስፈልጋችሁም። እሱ ትርጉሙን ነው እንድትይዙት። በላቲን ኢቫንጀሊዮን ማለት ነው። ኢዋንጋሊዮን ወይም ኢቫንጀሊዮን ማለት ትርጉማቸው አንድ ነው፣ ወንጌል ማለት ነው። መጽሐፍ ቅዱሳችን ላይ ከመጻፉ በፊት፣ ይሄ ወንጌል የሚለው ቃል ከመጻፉ በፊት ቃሉን ሰዎች ይጠቀሙበት። ሲጠቀሙበት ይሄ ቃል በጥቂት ጊዜ ላይ የተጠቀሙ ነው፣ ወይም የተለመደ ቃል አይደለም፣ ተራ ቃል አይደለም፣ የተለምዶ ቃል አይደለም፣ የዘልማድ ቃል አይደለም፣ ሰው ዕለት ዕለት የሚያወራው ቃል አይደለም። ኢቫንጋሊዮን ወይ ኢዋንጋሊዮን የሚለው ቃል፣ ወንጌል የሚለው ቃል አልፎ አልፎ የሚሰማ ነው። በተለይም በፖለቲካ አካባቢ ያሉት፣ በተለይም ደግሞ የሮም ንጉስን በተመለከተ የሚወጣ ቃል ነው። እንደ መስቀል ወፍ እንደሚባለው አልፎ አልፎ የሚነገር ቃል ነው። በሙሉ ትርጉሙ አይደለም። ቄሳርን፣ አውግስጦስ ቄሳርን እንደ ንጉስ፣ እንደ አምላክ፣ እንደ አዳኝ በመመልከት የሚናገሩት ቃል ነው። ቃሉን ሲናገሩት ይሄ ሰው ንጉስ ነው፣ አምላክ ነው፣ አዳኝ ነው ብለው በማሰብ ነበር ወንጌል ወይ የምስራች ብለው ለሱ የሚናገሩት የነበሩት። ይህንን ቃል በፖለቲካ አካባቢ ወይም ደግሞ ንጉሱ ልጅ ሲወልድ፣ የንጉስ ልጅ ሲወለድ፣ ቀጣይ ተተኪ ንጉስ ሲወለድ የምስራች ወንጌል ተብሎ ይሰበካል። ምን ገዢ፣ መስፍን፣ አዳኝ። በነገራችን ላይ ቄሳርን የሚያዩት እንደ አምላክ ነው፣ እንደ አዳኝ፣ እንደ ገዢ፣ እንደ ጌታ ስለነበረ ነው። ወንጌል የሚለውን ቃል ለተራ ቃል አይጠቀሙትም። የሚጠቀሙት የነበረው ለንጉሱ ነበር የሚጠቀሙት። ጳውሎስ በዚህ ጊዜ ነው በሮም መጥቶ በወንጌል አላፍርም አላቸው። ወንጌል ሰምቶ አያውቁ። ወንጌል የሚወራው በንጉሱ አካባቢ ለገዢያቸው፣ ለንጉሳቸው፣ ለጌታቸው፣ ለአምላካቸው ለሚሉት ሰው ለንጉሱ ብቻ ነበር ይሄ ቃል የሚጠቀሙት። መጣና ወንጌል የሚባለው፣ የምስራች የሚባለው ጌታ ለሆነው፣ አዳኝ ለሆነው፣ እውነተኛ አምላክ ለሆነው ለኢየሱስ ብቻ ነው አላቸው። አላፍርም አላቸው። በወንጌል አላፍርም። አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። እስቲ አሜን በሉ። ጳውሎስ መጣና አሁን ወንጌል እነግራችኋለሁ አለ። የምስራች እነግራችኋለሁ አለ። ቄሳር የማያመጣውን ስራ የሰራ፣ ቄሳር ያላስገኘውን ድል ያስገኘ፣ ቄሳር ያልሰጠንን ሰላም የሰጠ፣ ቄሳር ያላስገባን ስፍራ ያስገባ፣ ቄሳር ያልሰራውን ስራ የሰራ አንድ አለ፣ እሱ ነው ወንጌል አለ። እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ቅድም እንዳልኳችሁ ወንጌል ኢዋንጋሊዮን የሚለው፣ ኢው የሚለው ቃል good ማለት ነው። አንጋሊዮን ማለት news ማለት ነው። ለዚህ ነው ወንጌል ማለት good news ነው፣ መልካም የምስራች ነው። የምስራች ለምን? በፊት ላይ በነበረው ለንጉስ የሚነገር መልካም ማስታወቂያ፣ መልካም ዜና፣ ለህዝብ ንጉስ ያደረገውን ነገር ለመናገር ሲሆን ለንጉስ ብቻ የሚወጣ ቃል ነበር። መልካም ዜና ስለ ለህዝቡ ስለ ንጉስ ሲነገር የምስራች ወንጌል ተብሎ ይነገራቸው ነበር። ኢየሱስ ጌታ ነው። አሁን ይኸውላችሁ እነ ጳውሎስ የተናገሩት ወንጌል ምን እንደሆነ ላሳያችሁ። አንድ ቃል ላንብላችሁና በመጽሐፍ ቅዱሳችን ውስጥ ወንጌልን እንዴት ነበረ የተጠቀመው? ቀደም ጄኔራል የብሉይ ኪዳኑን term አስቀመጥኩላችሁ እንጂ ሙሉን ሐሳብ አልነገርኳችሁ። አሁን ልምጣላችሁ። አንድ ቃል ግን ላንብላችሁ። ይሄ ቃል አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ የሚናገረው ወንጌል፣ ቅድም ሐዋርያት ሥራ 20 24 ላይ የጸጋ ወንጌል የሚባለው ብዬ ነገርኳችሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ ይላል፣ ወንድሞች ሆይ፣ የሰበክሁላችሁ ደግሞም የተቀበላችሁትን በእርሱ ደግሞ የቆማችሁበትን፣ እስቲ አሜን በሉ። እንደዚህ በሉ ከኔ ጋር፣ የተቀበልኩትን በሉ፣ በእርሱ ደግሞ የቆምኩበትን፣ በእርሱ ደግሞ የዳንኩበት ወንጌል። ጳውሎስ ምን አላቸው? የሰበኩላችሁ የተቀበላችሁትን ደግሞ የቆማችሁበትን ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ይሄ ወንጌል እኔ የሰበኩላችሁ እናንተ የተቀበላችሁት፣ ከዛስ መቀበል ብቻ ነው አይደለም፣ የቆማችሁበት ይላቸዋል። እስቲ አሜን በሉ። ወዳጆች፣ ብዙ ሰዎች ስለ ወንጌል ሲሰሙ የሚመስላቸው ወንጌል ማለት ውጪ ላይ ላልዳኑ ሰዎች የሚደረግ የንስሐ ጥሪ ይመስላቸዋል። ወንጌል ማለት የተቀበልነው ወንጌል ብቻ ሳይሆን የምንኖርበትም ወንጌል ነው። እስቲ አሜን በሉ። ወንጌል ብዙ ሰዎች ወንጌል የሚለው ቃል የተሰጠው የሚመስላቸው ለአዳዲስ ክርስቲያኖች እስቲ አሜን በሉ። ወንጌል ለአዳዲስ ሰዎች የሚሰበክ ብቻ አይደለም። ወንጌል የበሰለ ሰውም የሚሰማው ነው። ኧረ አሜን በሉ። ወንጌል የሚባለው ነገር ብዙዎች እንደሚመስላቸው የጠፉ ሰዎችን ለመፈለግ ውጪ ላይ ቆመን ስለ ሲኦልና ስለ ፍርድ የምንናገረው አይደለም። ወንጌል ማለት ክርስቶስ በሰራው ባለቀ ስራ ላይ የምናውጀው የመልካም ደስታ የምስራች ቃል ነው። ወንጌል የምናስፈራራበት አይደለም። ወንጌል ሕዝብን ወደ ጌታ የምንጠራበት፣ በክርስቶስ የተሰራውን ስራ የምናውጅበት ነው። ብዙዎች የወንጌል ትርጉም ስላልገባቸው አደባባይ ላይ እንኳን ሲመሰክሩ፣ እግዚአብሔር ይባርካቸው፣ እስቲ አሜን በሉ። ሲመሰክሩ ያስፈራራሉ እንጂ ክርስቶስ የሰራውን ስራ አይነግሯቸውም። የምስራች እንደዚህ አይደለም። Even ዮሐንስ የጠራው አይነት ንስሐ በአዲስ ኪዳን በቆሮንቶስ በሮሜ በተጻፈው መልእክት ላይ አታገኙት። ኢየሱስ ክርስቶስ ከጨረሰ በኋላ፣ ከ resurrection ከትንሣኤ በኋላ የተሰበከው ስብከት ያ አይደለም። ለአሕዛብ የተሰበከው ስብከት ያ አይደለም። ለአይሁድ የተሰበከው ሌላ ነው። ለአይሁድ የተሰበከው ንስሐን ነው። ልክ ነው። ንስሐውንም ያስፈልጋል። ግን ለአሕዛብ የተሰበከው ለእነሱ አዲስ ሰው መሆናቸው መፈጠር እንደሚችሉ ነው ይነግራቸው የነበረው። ኢየሱስ ክርስቶስ ጌታ ነው ሲሉ የመጀመሪያ የሚያደርጉት ነገር አዲስ ሰው ወደ መሆን ነበር የሚቀይራቸው። በመጽሐፍ ቅዱሳችን ላይ ስትመለከቱት በወንጌልን በተለያየ መልኩ ላይ ተጠቅሶ እናየዋለን። አንደኛው ለአብርሃም የተሰበከ ወንጌል ይባላል። የመጀመሪያው የምታገኙት ለአብርሃም የተሰበከ ወንጌል ገላትያ ምዕራፍ 3 ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብ በእምነት እንዲጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። አብርሃም አባታችን ወንጌል የመጀመሪያ ጊዜ ሰማ ይለናል። ምን አይነት ወንጌል ነው የሰማው አብርሃም? አስቀድሞ ተሰበከለት። ምን አይነት ወንጌል ነው ለአብርሃም የተሰበከለት? ገላትያ 3:8 ላይ የሚናገረው ምን አይነት ወንጌል ነበረ? ወንጌል እኮ የምናውቀው አዲስ ኪዳን ነው። እንደውም እኛ የምናውቀው ማቴዎስ ወንጌል ላይ ነው የሚጀምረው ወንጌል አይደለም የምትሉት። ግን ለአብርሃም አስቀድሞ ኢየሱስ ክርስቶስ ሳይሞት ሳይነሳ አብርሃም ወንጌል ተሰበከ ይላል። ምን አይነት ወንጌል ነው የተሰበከው? መጽሐፉ ሲነግረን ከፍ ብላችሁ ስታነቡ አብርሃምም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። እንኪያስ ለሚያምኑ ጽድቅ ሆኖ እንዲቆጠርላቸው እኛ አሕዛቦች በስራ ሳይሆን ልክ እንደ አብርሃም በማመን እንደምንጸድቅ እግዚአብሔር አስቀድሞ አይቶ አሕዛብ ባንተ ይባረካሉ አለ። በነገራችን ላይ የአብርሃም ትልቅ በረከት ወደኛ የመጣው ምንድን ነው ካላችሁ በእምነት መጽደቅ። እስቲ አሜን በሉ። ትልቁ በረከት ምንድን ነው ካላችሁኝ እንደ አብርሃም ብዙ ከብት ማግኘት፣ እንደ አብርሃም ብዙ ባለጸጋ መሆን አይደለም ትልቁ በረከት። እሱ ተራ ነገር ነው፣ ሰው ሌላው ያገኘው። ሌላው የማያገኘው ትልቅ በረከት ግን እኔና እናንተ በእምነት መጽደቃችን። እስቲ አሜን በሉ። በእምነት መጽደቅ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ የተቆጠረለት ምንድን ነው? እግዚአብሔር ሲናገረው የብዙ ሕዝብ አባት ትሆናለህ ሲለው አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም በክርስቶስ ኢየሱስ ነው ወይ ያመነው ስትሉኝ ገና ኢየሱስ ክርስቶስ መች ሞተ፣ መች ተቀበረ፣ መች ተነሳ? ይሄ ነገር አልተከናወነ። ግን አብርሃም አንድ ነገር አድርጓል። ምን? በእምነት መጽደቅ የሚባለው ነገር ሕግ ሳይሰጥ፣ አብርሃም ሕግ አልተሰጠም። በዚህ ጊዜ ሕግ ከመኖሩ በፊት ወንጌል ተሰበከለት። ወንጌል የሚለው እዚህ ቦታ ላይ በጥላነት ክርስቶስ ኢየሱስ በሚያደርገው ስራ የሚያምኑ ሰዎች ሁሉ እንደሚጸድቁ አሕዛብ ጭምር። እስቲ አሜን በሉ። ያንን በጥላነት የሚያሳየውን አብርሃም ተሰበከና አመነ። እስቲ አሜን በሉ። አሕዛብ ባንተ ይባረካሉ ሲሉ አመነ።
በእምነት ይጸድቃሉ። አመነ፣ ስራው ግን አልተሰራም። የዚህ ጊዜ ኢየሱስ ክርስቶስ ስራውን አልሰራም ነበር። ገና ብዙ ዘመን ይቀረው ነበር። ይሄ የአብርሃም ወንጌል ወይም ለአብርሃም የተሰበከለት ወንጌል የምንለው ነው። አብርሃም የኢየሱስን መሞት፣ መቀበር፣ መነሳት ሳያይ በእምነት ግን ጸድቆ ነበር። ይሄንን ነው ለአብርሃም አስቀድሞ ወንጌል ተሰበከ የሚለው፣ ወንጌል ብሎ የሚናገረው። ሁለተኛው ወንጌል የሚለው የትኛው ነው ካላችሁ ለእስራኤል የተሰበከ ወንጌል፣ ለእስራኤል የተሰበከ በተለይም በቃዴስ በርኔ የተሰበከ ወንጌል አለ። ይሄ ወንጌል የትኛው ወንጌል ነው ስትሉ ዕብራውያን ላይ ሄዳችሁ አንድ ቃል ላንብላችሁ። ዕብራውያን ምዕራፍ 4 ቁጥር 2 ላይ ለነዚያ እንደተሰበከ፣ ለነዚያ የሚለው ለእስራኤል ነው፣ እንደተሰበከ ለኛ ደግሞ የምስራቹ ቃል፣ እስቲ ወንጌል በሉ፣ የምስራች ቃል ነው። የምስራቹ ቃል ተሰብኮልናል። ለነዚያ እንደተሰበከ፣ ለነዚያ የሚለው ማንን ነው? እስራኤልን እንደተሰበከላቸው የምስራቹ ቃል ለኛ ተሰብኮልናል። ለነዛ እንዴት ወንጌል ተሰበከላቸው? ክርስቶስ ኢየሱስ ሳይመጣ፣ ሳይወለድ፣ ሳይሞት፣ ሳይቀበር፣ ሳይነሳ እንዴት ወንጌል ተሰበከላቸው? ትዝ ይላችኋል አይደለ? ዘሁልቁ ላይ ሄዳችሁ ምዕራፍ 21 ላይ ከ4 እስከ 9 ስታነቡ እንደዚህ ይላል። በዚህ ክፍል ላይ የምናየው ታሪክ፣ በዘሁልቁ ምዕራፍ 21 ላይ የምናገኘው ታሪክ እስራኤላውያን በምድረ በዳ ይሄ መና የሚባለው ነገር ምንበላው ነገር መረረን፣ አስጠላን ብለው በእግዚአብሔር ላይ ያጉረመረሙበት ያማረሩበት ሰዓት ነው። በእስራኤል በሙሴና በእግዚአብሔር ላይ ያመጹበት ሰዓት ነው። የዚህ ጊዜ ላይ እግዚአብሔር ምን አደረገ ይለናል? የሚናደፉ እባቦችን ላከባቸው። እባቦች መጥተው ብዙዎችን ገደሉ። እባብ መጣን። ለኃጢአታቸው፣ ለማጉረምረማቸው፣ ለአመፃቸው እግዚአብሔር ቅጣት ላከና ያ ቅጣት ተከናወነባቸው በእባብ ምክንያት። እባቡ ነደፋ፣ መርዙን ጨመረባቸው፣ መርዙን ሰጣቸው፣ መርዙን ከተተባቸው። ብዙዎቹ ሞቱ፣ ብዙዎቹ ደግሞ ተሰቃዩ። በህመም ውስጥ ሆነው ማቃተት መጮህ ጀመሩ። ወደ ሙሴ ቀረቡና ወደ እግዚአብሔር ለምንልን፣ እንዲፈውሰን ጸልይልን አሉት። ከዛ እግዚአብሔር እንደዚህ አለ፣ በል ሙሴ አለው፣ አሁን የማደርግህን አድርግ አለው። አሁን ምን ታደርጋለህ? በናስ እባብ ስራና በትልቅ ቦታ ላይ ስቀለዋል። እሱን የሚመለከት ሁሉ ይድናል። እስቲ የሚመለከት በሉ ይድናል። ወንጌል የሚላቸው ይህንን ነው። መጽሐፍ ቅዱሳችን ላይ ዮሐንስ ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ለምን? የዛ ጊዜ እነሱ በጥላነት ልክ በእባቡ መርዙን የነደፋ ወይም መርዙን የተፋባቸውን እባብ የሚመስለውን የናሱን እባብ ሲመለከቱት፣ ሁላችንም እንደምናውቀው ነሐስ እንደ መስታወት ነው። ማንም ሰው ፊቱን ማየት ይችላል በናስ። በናሱ ሲመለከቱ የተነደፈውን ማንነታቸውን፣ የጨቀየውን፣ የሚሰቃየውን ማንነታቸውን በናሱ ውስጥ መመልከት ግን ግድ አለባቸው። ለምን? የእናንተ ጉዳይ ከመርዙ ጋር ከእባቡ ጋር የተያያዘ ነው። ስለዚህ መመልከት አለባቸው። ይሄንን ስትመለከቱ ትድናላችሁ አላቸው። ስለዚህ የተመለከተ ሁሉ ይድን ነበር፣ ያየ ሁሉ ይፈወስ ነበር። ምኑን ማየት ግን አለበት? የተሰቀለውን ማየት አለበት። እኔና እናንተ ዛሬ ያ በጥላነት ነው የተሰቀለውን ስለ እኔና ስለ እናንተ ኃጢአት የሆነውን በመስቀል ላይ እኔና እናንተ ተክቶ የገባውን እሱን ስንመለከት መልካችንን እናየዋለን። የዛ ጊዜ የተነደፉት እነሱ ሲመለከቱ መልካቸውን፣ ቁስላቸውን፣ ደማቸውን፣ አመፃቸውን እንደሚያዩት እኔና እናንተ ያለ በደሉ ያለ ኃጢአቱ የተሰቀለውን ኢየሱስ ክርስቶስ ስናይ መልካችንን እናየዋለን። ስለዚህ በእርሱ ማመን ግድ ይለናል። ለእኛ የከፈለውን ዋጋ እናያለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ለምን? እንዳንጠፋ። ያ ምሳሌ ነው። ለእስራኤል የተሰበከ ወንጌል የምስራች ተብሎ ተሰብኳቸዋል። የዛ ጊዜ ተመልከቱትና ዳኑ ተብለው ተሰብኳቸዋል። በሶስተኛነት የምናገኘው ወንጌል በገብርኤል የተሰበከ ወንጌል ነው። ገብርኤል መጥቶ የምስራች ብሎ የሰበከ ወንጌል መጽሐፍ ቅዱስ ሉቃስ 1 ምዕራፍ 19 ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክ ተልኬ ነበር አሉ። ለማን ነው? ዘካርያስ። ጌታ ይባርከው። እየተረዳዳን እንስበክ። ዘካርያስ ዕጣን በሚያጥንበት በተራው ጊዜ ገብቶ ቤተ መቅደስ ውስጥ በነበረበት ሰዓት ላይ መልአክ ተገለጠ፣ አየው፣ ፈራ። አይዞ አትፍራ አለው።
ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች። እሱ ደግሞ በጌታ ፊት ይሄዳል፣ መንገድን ያቀናል፣ ስለ እሱ ይናገራል እያለ ሲነግረው ሰማ ሰማ፣ እኛ እኮ አርጅተናል አለ። እዛ እንደዚያ እኔ አለው መልአኩ በእግዚአብሔር ፊት የምቆም ገብርኤል ነኝ። በእግዚአብሔር ፊት የምቆም ገብርኤል የነገርኩህን የምስራች አልሰማህምና ነገሩ እስኪሆን ድረስ ድዳ ትሆናለህ አለው። የምስራች እኔ የነገርኩህ እኔ ምስራች መጥቷል። ይሄ ምስራች በገብርኤል የተሰበከው ምስራች ቀጥሎ ስትመለከቱት ደግሞ እረኞቹ ኢየሱስ ክርስቶስ በተወለደ ሰዓት ላይ እረኞች በምድረ በዳ ላይ በሜዳ ላይ ሆነው በነበሩበት ሰዓት ላይ መጥቶ መልአኩ ነግሯቸዋል። የምስራች እነሆ በዳዊት ከተማ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የተባለው ተፈጽሟል። ወንድ ልጅ ተወልዷል። ሕፃንም በመጠቅለያ ጠቅልለው በግርግም በታች አስተኝተው ታገኛላችሁ። የምስራች ወንድ ልጅ ተወልዷል። ሰዎችን ሁሉ የሚያድነው ኢየሱስ ክርስቶስ ተወልዷል። መድኃኒት ተወልዷል። የምስራች ብሎ ገብርኤል፣ የምስራች ብሎ መልአኩ ሰብኳል። ይሄ አሁንም የምናወራው ገብርኤል የሰበከው ስንል፣ ለእስራኤል የተሰበከው ስንል፣ ለአብርሃም የተሰበከው ስንል፣ ልብ ብላችሁ የምናወራው የጸጋ ወንጌልን አይደለም። እስቲ አሜን በሉ። ገብርኤል እንኳን መጥቶ የነገረው ስለ ኢየሱስ ክርስቶስ መወለድ ነው። የሚሰራውን ስራ ነው። ገና አልተከናወነም። በአራተኛ ደረጃ የምናየው አሁን ልፍጠንላችሁ፣ በዮሐንስ የተሰበከ ወንጌል፣ ዮሐንስ መጥምቁ ዮሐንስ ማለት ነው። በዮሐንስም የተሰበከ ወንጌል ምን አይነት ነበረ ብላችሁ ስታዩ ዮሐንስ ልክ እንደተነገረለት የክርስቶስን መንገድ የሚጠርግ ሰው ነበረ። ስለዚህ የሚናገረው የነበረው ነገር ምንድን ነው? እኔ ክርስቶስ አይደለሁም እያላቸው ነው። መሰከረ አልካደምም ይላል። መሰከረ፣ አወጀ፣ አልካደምም። እየጮኸ ተናገረ። የምስራች አለ። እኔ ክርስቶስ አይደለሁም፣ ነገር ግን በኢሳይያስ መጽሐፍ እንደተጻፈ እነሆ መንገድን አቅኑ ተብሎ እንደተጻፈ እኔ ከፊቱ የሚሄድ የምጠርግ ሰው ነኝ። ከኔ በኋላ ግን የሚመጣው እሱ ይበረታል። እሱ ከኔ በፊትም ነበረ። በዮሐንስ የተሰበከው ምን አይነት መሰላችሁ ወንጌል? ኢየሱስ ክርስቶስን ተመለከተና ሲደመድም እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ ሲጠብቁት የነበረው መሲሁ የእግዚአብሔር በግ የዓለምን ኃጢአት ሁሉ የሚያስወግድ ይኸው ብሎ ሰበካቸው። እንደሚያስወግድ ነገራቸው። ገና ክርስቶስ ኢየሱስ ግን አልሞተም ነበረ። ግን የሚሰራውን ስራ የጠቆመው ዮሐንስ ነበረ። አራተኛው ወንጌል። አምስተኛው ወንጌል ደግሞ በመጽሐፍ ቅዱሳችን ላይ የምናየው ኢየሱስ ክርስቶስ የሰበከው ወንጌል ነው። ኢየሱስ ክርስቶስ መጽሐፍ ቅዱሳችን ላይ በተደጋጋሚ ቦታ ላይ ኢየሱስ ስለሰበከ ወንጌል ሲናገር የመንግስቱ ወንጌል ይላል። ማቴዎስ ምዕራፍ 4 ላይ፣ እንደገና ደግሞ ማቴዎስ 9:35 ላይ ሁለቱ ላንብላችሁ። ማቴዎስ 4:23 ላይ እንደዚህ ይላል። ኢየሱስ ከመሞቱ ከመነሳቱ በፊት የተናገረው ስብከት ያወራው ነገር የመንግስቱ ወንጌል ይባላል። ስላልጨረሰ ይህን የመንግስቱን ወንጌል በትክክል በዛ ሰዓት ላይ ወይም ከመሞቱ በፊት ሊናገረው የሚችለው የሚፈልገው በኋላ መንፈስ ቅዱስ ከወረደ በኋላ እንደሚገልጥላቸው ስለሚያውቅ ያልነገራቸው፣ መናገርም ደግሞ በዛ ጊዜ ላይ የማይገባው የነበረው ያልተናገረው ነገር ብዙ ነገር አለው ኢየሱስ። ለምን? ገና አላረገም። ገና ዋጋውን አልከፈለ። ገና አዲስ ኪዳን የሚባለው አልመጣም። ታውቃላችሁ፣ አዲስ ኪዳን የምንለው መጽሐፍ ቅዱሳችን ሲናገር ይህ በደሜ የሚሆን አዲስ ኪዳን። እስቲ አሜን በሉ። የኢየሱስ ክርስቶስ ደም ሳይፈስ አዲሱ ኪዳን የለም። አዲሱ ኪዳን የሚጀምረው የኢየሱስ ክርስቶስ ደም ከመፍሰስ ጋር ነው። እስቲ አሜን በሉ። የኢየሱስ ክርስቶስ ደም ልክ ሲፈስ አዲሱ ኪዳን ይጀምራል። ኢየሱስ ክርስቶስ እስከዛ ሰዓት ድረስ ግን የሚነግራቸው ነገር በሙሉ ሊረዱትም ስለማይችሉ አይነግራቸውም። ለዚህ ነው ጳውሎስ የኔ ወንጌል ይለዋል። እስቲ አሜን በሉ። በተደጋጋሚ በሚያስገርም ሁኔታ በእኔ ወንጌል እንደተናገርኩት ይላል። በእኔ ይላል፣ በእኔ ወንጌል እንደሰበኩት፣ ይሄ እኔ እንደመሰከርኩት፣ እኔ እንደተናገርኩት፣ በእኔ ወንጌል፣ በእኔ በእኔ ይላል። ምንድን ነው በእኔ የሚለው ስትሉ፣ ይሄ ወንጌል እኔና እናንተ የዳንበት ወንጌል ነው። እስቲ አሜን በሉ። ያላችሁ ኢየሱስ ክርስቶስ የተናገረውን ላንብላችሁ። ምዕራፍ 4 ቁጥር 23፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ። ይሄ የመንግስት ወንጌል ይባላል። ኢየሱስ የሰበከው ወንጌል ምን አይነት ህይወት መኖር እንዳለባቸው፣ ምን አይነት ኑሮ ከሕግ የላቀ ከሕግ የተሻለ ህይወት እንደሚጠበቅባቸው ይነግራቸው ነበረ። የሚጠበቅባቸው ይሄ ነው። ባለፈው ሳምንት ላይ እንዳልኳችሁ ሕግ የእኛን ምስል፣ የእኛን ብቃት፣ የእኛን አቅም፣ የእኛን ኃጢአተኝነት የሚያሳይ ነው። ሕጉ ንጹህ ነው። ሕጉ ምንም የለበትም። ሕጉ ግን ሰው አለመቻሉን የሚናገር ነው። ኢየሱስ ክርስቶስ መጣና ላቅ አደረገው። ድሮ ዝሙት እንዳትሰሩ አታመንዝር ነው አይደል የሰማችኋል? አሁን ደግሞ እኔ የምነግራችሁ ወደ ሴት ያየ የተመኘ ነው። ድሮ ነፍሰ ገዳይ የሚባለው የገደለ ነው። አሁን ጨርቃም ብሎ የሚሳደብ የገደለ ነው። አላቀው፣ ከፍ አደረገው፣ የበለጠ ከፍ አደረገው። ሰው ሊችለው ሊሸከመው ሊያደርገው ወደማይችለው አስገባው። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 9 ቁጥር 35 ላይ ማቴዎስ እንደዚህ፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በከተማቸው በመንደሮች ሁሉ ይዞር ነበረ። ኢየሱስ ክርስቶስ የሰበከው የመንግስቱ ወንጌል ነበር። ለአይሁድ የሚሆን ትዝ ይላችኋል። 12ቱን ደቀ መዛሙርት ጠራቸውና እናንተ አላቸው አሁን ስትሄዱ ወደ አሕዛብ ከተማ እንዳትሄዱ፣ ወደ ሳምራውያን መንደር እንዳትሄዱ። ለምን? እኔ የመጣሁት የጠፉትን የእስራኤልን በጎች ልፈልግ ነው። አሁን በምድር ላይ በምንቀሳቀሰው ከመስቀል በፊት የማደርገው ነገር በሙሉ ለእስራኤሎች ነው የማደርገው። ምፈልገው እነሱን ነው። የጠፉት ምላቸው እነሱን ነው። ስለዚህ እናንተ ሰዎች አደራ ስትሄዱ ወደ አሕዛብ መንደር እንዳትሄዱ፣ ወደ ሰማርያ እንዳትገቡ። ሰማርያ የተደባለቁ ህዝቦች ናቸው፣ ከአይሁድም ከአሕዛብ ወደዛ እንዳትሄዱ። አሁን እኔ የምላችሁ እናንተ ወደ እስራኤል ብቻ ሂዱ አለ። ሲልካቸው ወደ እስራኤል ነው የላካቸው። ትዝ ይላችኋል ኢየሱስ ክርስቶስ ከተነሳ በኋላ ግን ምን እንዳላቸው? እንደዚህ አላቸው፣ በኢየሩሳሌም ቆዩ አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ እሱ ሲመጣ ግን ከኢየሩሳሌም ጀምራችሁ ይሁዳ፣ ከይሁዳ ሰማርያ፣ ከሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ።